አላሁ ስብሓነሁ ወተዓላ ሲያዝን የአዛኝነቱ መጠን በሰዎች አዛኝነት አይደለም የሚለካው። የኛ የወንጀል ደግሞ የፈለገውን ያህል ልክ እንደ አረፋ ቢበዛ እንኳን አላሁ ስብሓነሁ ወተዓላ ከመማር ወደኋላ አይልም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ስብሓነሁ ወተዓላ በህይወታችን ውስጥ እንደ መመሪያ እንያዘው። አላህ የማይምረው ወንጀል ሽርክን ብቻ ነው። ከሞትን በኋላ የማይምረው ወንጀል ሽርክን ብቻ ነው። አላህ እዚህ እያስቀመጠ ያለው መቼም የማይምረው ወንጀል ቢኖር ሽርክ ነው። ከሽርክ ውጭ ያሉ ወንጀል ሰውየው በህይወቱ እያለ አላህን ስብሓነሁ ወተዓላ ማህርታን ከጠየቀ አላህ ስብሓነሁ ወተዓላ ሁወል ገፉሩ ረሒም፣ አላህ መሐሪና አዛኝ ነው፣ ይምራል ወንጀል። አላሁ ስብሓነሁ ወተዓላ የእዝነቱ መጠን ከፍተኛ ነው። የብነ አደም ለው በለገት ዙኑብከ አናነ ሰማዕ ثم استغفرتني غفرت لك ولا أبالي ይላል አላህ ስብሓነሁ ወተዓላ። የአደም ልጅ ሆይ ወንጀልህ ምንም ያህል ከፍ ቢል የሰማይን ጣሪያ ቢነካ እንኳን ከዛ በኋላ ማህርታን ከጠየከኝ እኔ አላሁ ስብሓነሁ ወተዓላ አዛኝ መሐሪ የሚለው ባህሪ ነውና እምርሃለሁ፣ ወላ ኡባሊ፣ ይህ ደግሞ ያንተ ወንጀል ምንም አይገርመኝም ይላል አላሁ ስብሓነሁ ወተዓላ። ይህ አዛኝ የሆነው ጌታችን እዝነት መገለጫው የሆነው አላሁ ስብሓነሁ ወተዓላ የኔና ያንተን ወንጀል ለመማር ምንም የሚያግደው ነገር የለም። ዋናው ከኔና ከናንተ የሚጠበቀው እስትግፋር ማብዛት፣ አላህ ስብሓነሁ ወተዓላ በድያለሁ፣ አጥፍቻለሁኝ፣ ወንጀለኛ ሆኛለሁኝ፣ አላህ ሆይ ማርኝ ብለን መጠየቅ ነው። አላህ ስብሓነሁ ወተዓላ ከሌይሉ አንድ ሶስተኛው ሲቀር ወደ ሰማው ዱንያ ይወርዳል። ማን ነው የሚለምነኝ ምህረትን የሚጠይቀኝ የምምረው? ይህ በጣም ትልቅ የሆነ ግብዣ ነው። ምህረትን የሚጠይቀኝ የምምረው ይላል። በየአንዳንዱ ሌሊት አንድ ሶስተኛው ሲቀር ከ9 ሰዓት በኋላ አላህ ስብሓነሁ ወተዓላ በምድር ላይ ይጠይቃል ያሉ ባሪያዎችን በሙሉ። ምንኛ እድለኛ እንሆናለን በዛ ሰዓት ተነስተን ጌታዬ ሆይ ማረኝ፣ አጥፍቻለሁ፣ በድዬሃለሁ፣ ይህንን ወንጀል ሰርቻለሁ፣ ይህን ወንጀል ስሰራ ማንም አላየኝም፣ በእርግጥ አንተ አይተኸኛል፣ አንተ ደግሞ አዛኝ መሐሪ የሆንክ ጌታ ነህ፣ ማረኝ ጌታዬ ሆይ ብለን ብንለምነው አላህ ስብሓነሁ ወተዓላ በዘረጋበት ሰዓት እዝነቱን ባሰፋበት ሰዓት በእርግጥም እኛ ከለመንነው አላህ ስብሓነሁ ወተዓላ መሐሪ ጌታ ነውና ይምረናል። ሌላኛው ከአላህ ስብሓነሁ ወተዓላ እዝነት ተስፋ እንድንቆርጥ ከሚያደርጉ ነገራቶች በህይወታችን ውስጥ የሚደርሱብን ፈተናዎች ናቸው። በእርግጥ ብዙ ፈተናዎች ያጋጥሙናል። ብዙ ችግሮች በህይወታችን ውስጥ ደረጃ በደረጃ ያጋጥሙናል። እነዚህን ፈተናዎች አልፎ አዲስ ህይወት መጀመር፣ አዲስ ተስፋን መሰነቅ ግን ከአላህ ባሪያዎች የሚጠበቅ ምርጥ ስነ ምግባር፣ ምርጥ ስብዕና ነው። ይህንን አላህ ስብሓነሁ ወተዓላ በየቀኑ ከኛ ይጠብቃል።